هذه السعادة نستناها من سنة وسنة ونص. احنا بنعيش اللحظات هذه قاعدين، ما حدش بيحس بالشعور احنا عايشين فيه.
የጋዛን ክብር ያስመለሰው ስምምነት በስተመጨረሻ ሐማስ አሸናፊ ሆነ። ይሄ የደስታና የሐዘን ቀን ነው። ድንጋጤና ደስታ ነው የሚሰማኝ። ግና ገና እንባችን አልደረቀም። ገና ብዙ ብዙ እናለቅሳለን። ያጣነው ብዙ ነው። ጓደኛ፣ ዘመድ፣ ወላጅ፣ ልጅ፣ ቤታችንን ብቻ አይደለም ያጣነው። ያጣነው መላውን ጋዛን ነው። መላውን ሀገራችንን ነው። የእስራኤል ጭካኔ ወደ ጥንቱ ዘመን መልሶናል። ይሄ የአንዲት ፍልስጤማዊት የጋዛ ነዋሪ እናት ንግግር ነው። ማምሻውን ጋዛ እንባና ሳቅ፣ ህመምና ተስፋ፣ ሞትና ሕይወት፣ እልቂትና መትረፍ የተቀላቀለበት ስሜት ውስጥ ገብታለች። ከ15 ወራት የመረረ መከራና ሰቆቃ በኋላ የተኩስ አቁም ስምምነት በመፈረሙ ጋዛዎች አደባባይ ወጥተው እንባና ሳቅ ተቀላቅሎባቸው አንብተዋል፣ ጨፍረዋል። የተኩስ አቁም መፈረሙ በተነገረበት ሰዓት እንኳን የእስራኤል ድብደባ አላባራም። 40 ሰዎች ትላንት ተገለዋል። ይሁንና ጋዛን እንባ ያራጨው የተኩስ አቁም የፊታችን እሁድ ጀምሮ ተግባራዊ የሚሆን ነው። ኳታር መዲና ዶሃ ላይ የተፈረመው ስምምነት ጦረኞቹ እንደ ድል ሊቀራመቱት ሲሻሙት ታይተዋል። ቢሊዮኖችን አውጥቶ እስራኤልን ፈንጂ ያስታጠቀው፣ ህንፃ ደርምሶ ከተማ የሚያወድም buster bunker ቦምብ ሁሉ የሰጠችው አሜሪካ ሰላም አስገኘው ስትል እንዲጨበጨብላት ጥራለች። ባይደንና ትራምፕ እኔ ነኝ ሰላም ያመጣሁት አንተ አይደለህም በሚል ተሽቀዳድመዋል። ኔታንያሁ አሜሪካንን ሲያሞግሱ ተሰምተዋል። ዶናልድ ትራምፕን የተኩስ አቁሙን ስላፋጠንክልን ሲሉ አመስግነውታል። ገዳይና አስገዳይ አስታራቂ ሆኖ የመጣበት ጠብ ግን መቋጫ ሊሰጠው ይመስላል። በስምምነቱ መሰረት የእስራኤል ጦር ከጋዛ ሙሉ መሬት ለቆ ይወጣል። 1.2 ሚሊዮን ሕዝብ ወደ ቀየው ወደ ፈረሰ ቤቱ መመለስ ይችላል። 46,707 ሰዎች በጋዛ በኩል ያለቁበት፣ በእስራኤል በኩል 1200 የሞቱበት ይህ ግጭት ግን እስካሁን አሁን ላይ ማን አሸነፈ የሚል ጥያቄ ይነሳበታል። እውን እስራኤል እንዳሰበችው ሐማስን አጠፋች? የፍልስጤም መንፈስን ሰበረች? የመጨረሻው ነጥብ የሚያመለክተው ያ አለመሆኑን ነው። ሕንፃ አፍርሳ ከተማን ወደ አመድ ቁልል ብትለውጥም፣ በጅምላ ሕፃናትን ከሐማስ ወታደር ሳትለይ ጭፍጨፋ ብታደርግም ጋዛና ሐማስ ሊጠፉ አልቻሉም። ሰላም ጤና ይስጥልን። ይህ ሰሞነኛ ሰምታችኋል ነው። 15 ወራት ስትታመም ለታመማችሁ፣ ለፍልስጤም ድምፅ ለሆናችሁ ሁሉ እንኳን ደስ አላችሁ ለማለት እንወዳለን። ለጋዛ ሕዝብ እረፍት የሰጠን አምላክ እናመሰግናለን። ታዲያ የማን አቋም የማን ጽናት አሸነፈ በሚለው ዛሬ ዘገባ ይዘናል። አብራችሁን ቆዩ።
ان شاء الله رب تظل واقفة الشغلة هذا عليهم يا الله.
ليش بيت الواحد ينام مرتاح، ينام اخيه، المهم ينام مرتاح يا اخي.
ጋዛን ክብር ያላበሰው ስምምነት። የጋዛው ጦርነት በዓለማችን ማን ለእውነት የቆመ እንደሆነ፣ ማንስ ሸፍጥና ሞትን በንጹህ ላይ እንደፈረደ በግልጽ የለየበት ነው። የዓለም የሰብአዊነትና የሞራል ጥግ ተፈትኖበታል። አብዛኞቹ ፈተናውን ወድቀዋል። በተለይ የአረቡ ዓለም መንግስታት ጋዛን ከመከላከል ወደ አጥቂነት መሻገራቸው ታሪክ መቼም የማይረሳው ጠባሳ ነው። አሁን ለተኩስ አቁም ስምምነቱ የደረሱት ግን ብዙ ናቸው። የጋዛ ሕዝብ እረፍት ሊያገኝ መሆኑ ያስፈነደቃቸው የጆርዳን፣ ሊባኖን፣ ሞሮኮ፣ ሶሪያ እንዲሁም ቱኒዚያ ሕዝቦች አደባባይ ወጥተው እንኳን ደስ አላችሁ ሲሉ ተደስተዋል። እውነትም ሊያስጨፍር የሚገባ ደስታ ነው። እስራኤል ግን ያሰበችውን ግብ አላሳካችም። በስተመጨረሻ ያለቀው አልቆ፣ የተሰዋው ተሰውቶ፣ መከራ፣ እሳት፣ ሞት ዝናብ ሆኖ የፍልስጤም ሕዝብ ሰቆቃ ውስጥ ቢቆይም የሰመረው የእስራኤል ሳይሆን የሐማስ ሀሳብ ነው። ይህንን ስምምነት በጥልቀት እየተመለከተ ስምምነቱ የጋዛን ክብር dignity ያስመለሰ ብለውታል። እስራኤል ወደዚህ ዘመቻ ስትገባ ሐማስን ከጋዛ መንቀል የሚል ዓላማ አንግባ ነበር። እርግጥ ነው የቡድኑን አመራሮች ባህር ተሻግራ ጭምር መግደል ችላለች። ትልቁ ድሏ ያህያ ሲንዋርን መሸኘቷ ነው። እሱ ግን ዛሬ ሀሳቡ አሸንፏል። እስራኤል ታጋቾችን ለማስለቀቅ ወደዚህ ዘመቻ እንደገባች ትናገራለች። በወታደራዊ ጡንቻ ከ250 ታጋች 10 አላስለቀቀችም። እሱም የሆነው ቀደም ብሎ በተደረገው የእስረኛ ልውውጥ ነው። የእስራኤል ጦር ካዳነው በስህተት ተኩሶ የገደለው የራሱ ታጋች ዜጋ በዝቷል። ኔታንያሁ አሸነፉ ከተባለው ድላቸው ከተማን ማውደም፣ ሕፃናት፣ ሴቶችና አባቶችን ማስራብና ማስለቀስ ብቻ ነው። እስራኤል ጦሯን ወደ ጋዛ እንዳስገባች በዚህ ስምምነት መልሳ ታስወጣለች። በዓለም ሕዝብ ፊት በቀጥታ ስርጭት ስታደርግ የነበረው ግድያን ታቆማለች። የጋዛ ሕዝብ ክብር ተጠብቆ እህልና ፈጣኑ እርዳታ ወደ ሰርጧ ይገባል። ጋዛውያን ልባቸው ደንዳና ነው። ከፈረሰችበት ከተማቸውን ለ10ኛ ጊዜ ያነሷታል።
አሜሪካና አብዛኛው የምዕራብና አረብ ሀገር ከገዳዩ ወገን ስማቸው ሲሰፍር፣ ደቡብ አፍሪካ፣ ኢራንና ቱርክ እንዲሁም ኳታር የንጹሐን እንባ አባሽ፣ የተበዳዮች ተከራካሪ ሆነው ስማቸው በዓለም ታሪክ ሰፍሯል። ጀርመኒ፣ ፍራንስ፣ ኢጅፕት፣ ኤምሬትና ሳውዲ ጋዛን በማስደብደብ በቀጥታ እጃቸውን በመስደዳቸው ፈጣሪ ሚዛንና ፍርድ ይሰጣቸዋል። ኔታንያሁና ደመኝነቱ በዓለም አቀፍ ፍርድ ቤት ጭምር ይፋ ሆኖ ይህ ጦርነት አብቅቷል። እስራኤልና ኔታንያሁ በዓለም ፊት ዳግም ምስላቸው ተቀይሯል። ከእልቂት የተረፉት ህዝቦች ራሳቸው እልቂት አድራሽ ሆነው እውነቱ ላይመለስ አደባባይ ተሰጥቶ ነገሩ አብቅቷል። ከ467 ቀናት ሰቆቃ በኋላ ኔታንያሁ የተኩስ አቁም እንዲኖር አጠፋዋለሁ ያለው ሐማስ እግር ስር ወድቋል። የተኩስ አቁም ሰነዱን ያረቀቁ ሀያላኑ የሐማስን ይሁንታ ለማግኘት ሰዓታት ጠብቀዋል። አሜሪካና እስራኤል ሐማስን መስማማቱን ለመስማት 24 ሰዓታት በትዕግስት እየተቁነጠነጡ መጠበቅ ግድ ሆኖባቸው ነበር። ይጠፋል የተባለው ቡድን ህልውናውን አስጠብቆ መደራደሪያውን አስከብሮ ተኩስ እንዲቆም ሆኗል። ሐማስ ያስቀመጣቸው ሁሉም የመደራደሪያ ነጥቦች በሙሉ መጽደቃቸውን እስራኤል ሳትወድ በግዷ ይህንን መዋጧን ላስተዋለ ያሸነፈው ያልተሰበረው የጋዛ መንፈስ መሆኑ ይገለጽለታል። የኔታንያሁ አንድም ዓላማ አንድም ቅድመ ሁኔታ በስተመጨረሻ አልተሳካም። ጋዛን ማስተዳደር ለኔታንያሁ ያፈረሷትን ያህል ቀላል አልሆነም። መስዋዕቱ ያህያ ሲንዋር ስለ ጦርነቱ ፍጻሜ የገመተው ያስቀመጠው ትንቢት ሰርቷል። ኔታንያሁ በዚህ ጦርነት ሐማስን አጠፋለሁ፣ የጋዛን ሕዝብ ወደ ድንጋይ ዘመን እመልሳለሁ ብለው የራሳቸውን የስልጣን ወንበር አደጋ ውስጥ ገብቶ ታይቷል። አሁን ቀኝ ዘመሙ መንግስት ታጋቾችን በተመለከተ ከህዝቡ የተነሳበት ቁጣ እንዲበርድ ነው ይህንን ስምምነት የፈረመው። በሌላ አነጋገር ሐማስ እንኳን ሊጠፋ ኔታንያሁም ከስልጣን በስተመጨረሻ አድኗቸዋል። ስምምነቱን በመስማማቱ ሐማስ ለእስራኤል ለሚመልሰው ታጋች የበለጠ ለዘመናት በእስራኤል እስር ቤት የሚማቅቁ ፍልስጤሞችን ነፃ የሚያወጣበት ስምምነት ይሄ ነው። እድሜ ይፍታ የተፈረደባቸው ሁሉ ከሚለቀቁት መካከል ናቸው። እስራኤል በኮንክሪትና ሽቦ ባሳጠረችው እስር ቤት በስብሰው እንዲሞቱ የፈረደችባቸው ፍልስጤሞች የነጻነት ፀሐይ በዚህ ስምምነት መሰረት ያያሉ። ይህም እድሜ ለሐማስ ነው። እስራኤል ወደዚህ ጦርነት ስትገባ ደጋፊዋ ብዙ ነበር። ሐማስን በሽብር ክሶች ጋዛም ከምድር ገጽ እንድትጠፋ የተመኘ ከቴልአቪቭ ጎን የቆመ ብዙ ነበር። የኔታንያሁ ደም አልጠግባይነት ግን ዋጋ አስከፍሏታል። አረቦቹ ቁጭ ብለው የምዕራብ ሀገራት ዩኒቨርሲቲዎች የተቃውሞ ማዕከላት ሆነዋል። ከ250 በላይ ጋዜጠኞች በዚህ ጦርነት በእስራኤል ሲገደሉ፣ ድምፃቸው ሲታፈን፣ በአሜሪካና አውሮፓ መሀል ያሉ ወጣቶች ለጋዛ እስከ መታሰር፣ በፖሊስ እስከ መደብደብ፣ ከትምህርት እስከ መባረር አስገራሚ አጋርነት አሳይተዋል። የሊባኖስ ሕዝብና ሂዝቦላ ዋጋ ቢያስከፍለውም ከፍልስጤም ሕዝብ ጋር ቆሞ ሀያላኑን ፈትኗል። የየመኑ ሀውቲ አሁን ከነትጥቁ በባህር ለፍልስጤም ሕዝብ እየታገለ ቆሟል። በ Gulf of Aden ጉዳይ ዓለምን አስጨንቆ ለፍልስጤም ትኩረትና መድረክ ፈጥሯል። ይህ 15 ወር ያላሳየን አልነበረም። የምዕራቡ ሚዲያና የፋይናንስ ተቋማት ከመቼውም ጊዜ በላይ ምን ያህል በእስራኤል በእጅ አዙር እንደሚዘወሩ ታዝበናል። ማን ማን መሆኑ እነዚህ የክፉ ቀናት አሳይተውናል። እስራኤል በፖለቲካ በሞራል የተገለለች ሀገር ሆና ይህ ግጭት ረግቧል። ይህ ነበር የሲንዋር ትንቢት። ዓለም ስለ እስራኤል በዳይነት ለአንዴና ለመጨረሻ ጊዜ ማስረጃውን በጋዛ በተከፈለ የንጹሐን ሕይወት ተመልክቷል። ዓለም አቀፉ የሄግ ፍርድ ቤት የእስራኤል ጦር አባላትን ጭምር የከሰሰ ሲሆን በርካቶቹ ወደ ምዕራቡ ሀገር ተሰደው በሚስጥር ሾልከው ከተጠያቂነት ለማምለጥ እግሬ አውጪኝ ብለዋል። በብዙ ሀገራት የተፈላጊነት ስማቸው ለሕግ አካላት ተሰጥቷል። ይህ ለፍልስጤም ድል ነው። ከሁሉ በላይ ኔታንያሁ አጠፋዋለሁ ያሉትን የሐማስን ቅድመ ሁኔታ መዋጣቸው ጦርነት ለፍልስጤም ክብር መልሶ የተቋጨ አድርጎታል። አንድ መረሳት የሌለበት ነጥብ አንስተን ሀሳባችንን እንቋጭ። እስራኤል የመደራደር፣ የመፈረምና ፊርማዋን የመጣስ የረጅም ዘመን ክፉ ልምድ አላት። ይህ ስምምነትም አተገባበሩ ገና ሊጮሁለት ትግል ሊደረግበት የሚገባ ነው። ጋዛን ፍልስጤምን መደገፍና ድምፅ ማሰማት እዚያ አያበቃም። በተኩስ አቁሙ የፍልስጤም የጋዛ ክብር ተመልሷል የምትሉ አንድ ቁጥርን በ comment ሳጥን ያስቀምጡልን። እረፍትና ሰላም መልሶ ግንባታ ለጋዛ ሕዝብ እንመኛለን። እንደ አጠቃላይ ደግሞ ሰላም በምድራችን ላይ እንመኛለን። ሰላም በምድራችን ላይ ይስፈን። ሰላም።